ሰላም ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። አዲስ አበባ የሚገኘው የአሜሪካን ኤምባሲ በ B1 እና በ B2 የቪዛ application form ወደ ኤምባሲው ለሚገቡ በ interview ሰዓት 10 የሚሆኑ ጥያቄዎችን እየጠየቁ ይገኛሉ። አሁን ላይ እነዚህን ጥያቄዎች ምን ምን ናቸው የሚሉትን በዝርዝር እናያለን። እንዲሁም ደግሞ B1 B2 የቪዛ application invitation ለምትልኩ ሰዎች ምን ምን መስፈርቶች ከእናንተ ይጠበቃሉ፣ እንዲሁም ደግሞ አስፈላጊ የሚሆኑ document ኦችን በዝርዝር እናያለን ማለት ነው። Subscribe አድርጉ፣ like አድርጉ፣ share አድርጉ። የኤምባሲና የቪዛ መረጃዎችን በእኛ በኩል ታገኛላችሁ ማለት ነው። ኢትዮ ትራቭሎች ነን፣ አብራችሁን ቆዩ። እና በ B2 ቪዛ application invitation እንዴት አድርጎ ነው መላክ የሚችለው? ምንስ ፍቃድ ያስፈልጋል ካላችሁኝ፣ በአሜሪካን የቪዛ application form ለመላክ አንድ ሰው ወይ green card ሊኖረው ይገባል ወይም citizen መሆን ይጠበቅበታል። Green card ካለው፣ citizen ከሆነ ለወዳጅ ለቤተሰቦቹ የ invitation card የ3 ወር ቪዛን application መላክ ይችላል ማለት ነው። እንዲሁም በመስሪያ ቤት ደረጃ በአሜሪካን tax ከፋይ ከሆነ፣ ምንም አይነት ከ tax ወንጀል ነፃ ከሆነ አንድ ሰው invitation card መላክ ይችላል ማለት ነው። አሁን ላይ ወደ 10 የሚሆኑ ጥያቄዎችን ብቻ ነው እየጠየቀ የሚገኘው ማለት ነው። ስለዚህ እነዚህን 10 ጥያቄዎችን በምትችሉት ቋንቋ መመለስ ትችላላችሁ። አብዛኛው ጊዜ ግን በ DS 160 ወይም DS 260 form ላይ የመለሳችሁትን ጥያቄዎች ወይም ደግሞ የመለሳችሁትን መልሶችን ነው በ interview ሰዓት የሚጠይቋችሁ። ስለዚህ ቀለል አድርጋችሁ በ interview ሰዓት ስትገቡ normal ጥያቄ እንደምትጠየቁ አድርጋችሁ መመለስ ይጠበቅባችኋል። በፍጹም ከ interview ከሚያደርገው ሰው ጋር የተለያዩ ግንኙነቶችን ለመፍጠር አትሞክሩ። ምክንያቱም በ interview ሰዓት ስትጠየቁ ቀጥታ አይን አይኑን ብቻ እያያችሁ መመለስ ይጠበቅባችኋል። መዋሸት፣ ማስመሰል እንዲሁም ደግሞ የተለያዩ የሰውነትና የእጅ reaction ኦችን ማድረግ አይጠበቅባችሁም። ይህም ቪዛችሁ ላይ ችግር ስለሚያመጣ ማለት ነው። ሌላኛው ደግሞ በ interview ሰዓት ከሚያስፈልጉ document ኦች መካከል ቅድም ላይ የጠቀስናቸውን document ኦችን ሙሉ በሙሉ መያዝ ይጠበቅባችኋል። ቪዛችሁን እስከሚሰጣችሁ ድረስ በ interview በተቀጠራችሁበት ቀን ቀደም ብላችሁ መገኘት ይጠበቅባችኋል። ሌላኛው በ digital biometric ወይንም ደግሞ መታወቂያ ያስፈልጋችኋል። ወደ ኤምባሲ ስትገቡ ሁለት ፎርሞች ያስፈልጋችኋል። DS 160 እና የቀጠሮ ቀን የተሰጣችሁ ከ State Department ወደ አሜሪካን ኤምባሲ እንድትገቡ የተላከላችሁ ፎርም ሁለቱን መያዝ ይጠበቅባችኋል። የልደት ሰርተፍኬት፣ ፓስፖርት እንዲሁም ደግሞ መታወቂያ ያስፈልጋችኋል። አሁን ባለበት ሁኔታ ዲጂታል መታወቂያን እያዩ ወይም እየተቀበሉ ይገኛል። ስለዚህ ዲጂታል መታወቂያ ብትይዙ ይመረጣል። አብዛኛው ጊዜ በዲጂታል መታወቂያ ነው አሁን ባለበት ሁኔታ የአሜሪካን ኤምባሲ እየተቀበለ ወይንም ደግሞ እያየ ወደ ኤምባሲ እያስገባ የሚገኘው ማለት ነው። በ interview ሰዓት እነዚህን 10 ጥያቄዎችን ትጠየቃላችሁ። አዲስ አበባ የሚገኘው የአሜሪካን ኤምባሲ በርካታ ሰዎችን reject እያለ ይገኛል። ምክንያቱም በአብዛኛው የቪዛ application ፎርማቸውን የሚሞሉበት የተሳሳተ document ኦችን በማቅረብ እንዲሁም ደግሞ የተለያዩ በ interview ሰዓት የሚመልሷቸው በ DS 160 ላይ የመለሱትና እንዲሁም በ interview ሰዓት የሚመልሱት በ invitation ኣቸው ላይ የተጠቀሱ document ኦችን የመጣረሳቸው ሁኔታ በአብዛኛው ሰዎችን reject እያለ ይገኛል። ይሄኛው ከዚህ በፊት የ2 ዓመት የቪዛ application ማለትም June 2025 ጀምሮ ከነበረው የቪዛ application form አሁን ላይ ወደ 3 ወር ቪዛ ዝቅ ተደርጓል። ሆኖም ግን ይህንን የቪዛ application form የሚያልፉ በጣም አነስተኛ ቁጥር ላይ ነው ያለው። አሁን በእነዚህ 2 ወራት እንኳን ስናየው በጣም በርካታ ሰው ነው reject እየተባለ ይገኛል። ምክንያት ተብሎ የተጠቀሱት እነዚህ document መጣረሶች እንዲሁም ደግሞ በ interview ሰዓት የሚሰጧቸው መልሶች በእርግጥም reject እንዲደረጉ አድርጓቸዋል ማለት ነው። ስለዚህ የኢትዮ ትራቭል ቤተሰቦች ምን ምን መመለስ አለባችሁ፣ ምን አይነት document ወደ ኤምባሲ ይዛችሁ መሄድ ይጠበቅባችኋል፣ አብረን እናያለን። አዲስ አበባ የሚገኘው የአሜሪካን ኤምባሲ በ interview ሰዓት የሚጠይቃችሁ 10 ጥያቄዎችን ነው። የመጀመሪያው ጥያቄ አሜሪካን ለምንድን ነው የምትሄዱት የሚል ጥያቄ ነው። ይህም ጥያቄ የሚቀርብላችሁ አሜሪካን ሀገር ላይ ያላችሁን ጉዳይ እንድታስረዱት ብቻ ነው። ግልጽና አጭር ጥያቄ ሲጠይቃችሁ እናንተም ግልጽና አጭር ጥያቄ ለምን እንደምትሄዱና በምን አይነት ምክንያት አሜሪካን እንደምትቆዩ ግልጽ አድርጋችሁ ባጭሩ መመለስ ይጠበቅባችኋል። በሁለተኛ ደረጃ ለምን ያህል ጊዜ ነው አሜሪካን የምትቆዩት የሚል ጥያቄ ትጠየቃላችሁ። ከዚህ በፊት የነበረው የቪዛ application form ላይ የ2 ዓመት ቪዛ ስለነበረ አንዳንድ ሰዎች ለ6 ወር፣ ለ9 ወር፣ አንዳንዴም ለአንድ ዓመት ቪዛ ይጠይቃሉ። ሆኖም ግን እዚህኛው ላይ መጠንቀቅ ያለባችሁ የ3 ወር ቪዛ እየጠየቃችሁ ስለሆነ ሙሉ በሙሉ የ90 ቀን ማለትም የ3 ወር ቪዛ ነው የምጠይቀው ወይንም ደግሞ 90 ቀን ነው የምቆየው ብላችሁ መመለስ የለባችሁም። ቀኑን ጎደል አድርጋችሁ 62 ቀን፣ 68 ቀን፣ 70 ቀን እንዲሁም 75 ቀን ነው እዛ የምቆየው ብላችሁ መመለስ ይጠበቅባችኋል። 90 ቀን ወይም 3 ወር ሙሉ ነው የምቆየው ካላችሁ ምናልባት ቪዛችሁን fail የሚያደርግበት ሊሆን ስለሚችል ጥንቃቄ ማድረግ ይጠበቅባችኋል። በሶስተኛ ደረጃ ላይ ያለው ጥያቄ አሜሪካን የትኛው state ላይ ነው የምትሄዱት ስትባሉ በምትሄዱበት state ማወቅ ይጠበቅባችኋል። ወይንም ደግሞ እድሜያችሁ ከፍ ያለ ከሆነ፣ የማትይዙት ከሆነ፣ ቃሉን ወይንም የምትሄዱበትን ግዛት የማታውቁት ከሆነ በጽሁፍ ማቅረብ ትችላላችሁ ማለት ነው። ልጆቻችሁ ወይንም ደግሞ ቤተሰቦቻችሁ ያሉበትን state መግለጽ ትችላላችሁ። ስለዚህ በዚህ በዚህ ቦታ ነው የሚሄደው፣ ልጆቼም ወይንም ደግሞ ቤተሰቦቼ እዚህ ናቸውና እዚህ ነው የሚሄደው፣ ወይንም ደግሞ ከዚህኛው state ወደዚህኛውም state እሄዳለሁ ብላችሁ ሁለት ሶስት state መጥቀስ ትችላላችሁ። እናንተ ግን invitation ኑ የመጣበትን ብቻ state መግለጽ ይጠበቅባችኋል። በአራተኛ ደረጃ አሜሪካን ሀገር ላይ ዘመድ፣ ቤተሰብ ወይንም ድርጅት አለ ወይ እናንተን የሚያውቅ ተብላችሁ ስትጠየቁ invitation ኑን የላከላችሁን ሰው ማለታቸውን ነው። ስለዚህ አዎ ብላችሁ ከመለሳችሁ የት state እንደሚኖርና የት አካባቢ እንዳለ ስለሱ ማንነት መግለጽ ይጠበቅባችኋል። ይህን ጥያቄ በ DS 160 form ላይም ትጠየቃላችሁ። ስለዚህ እዛ ላይ የተጠየቃችሁትን ጥያቄ የመለሳችሁትን ነው እዚህኛውም ላይ መመለስ የሚጠበቅባችሁ። በ DS 160 form ላይ የሞላችሁትና በ interview ሰዓት የመለሳችሁት መልስ የተጣረሰ፣ በ DS 160 form ላይ የመለሳችሁትና እንዲሁም በ interview ሰዓት የመለሳችሁት የተጣረሰ ከሆነ በፍጹም reject ከሚደረጉ ቪዛዎች መካከል ይሆናል ማለት ነው። ስለዚህ ማድረግ ያለባችሁ ቀጥታ በ invitation ኑን የላከላችሁን ሰው ማንነት ነው መጥቀስ የሚጠበቅባችሁ። በአምስተኛ ደረጃ ላይ ያለው የጉዞ ወጪያችሁን ማን ነው የሚሸፍነው ነው። ራሳችሁ የምትሸፍኑ ከሆነ ራሳችሁ እንደምትሸፍኑ የሚያሳዩ document ኦችን፣ የባንክ statement እንዲሁም የተለያዩ ንብረቶች በስማችሁ ካለ፣ ድርጅት ካለ እነሱን document ኦችን ማስያዝ ማሳየት ይጠበቅባችኋል። ለምሳሌ ትዳርም ካላችሁ እነዚህን document ኦችን ማሳየት ይጠበቅባችኋል። ስፖንሰር ወይም ደግሞ ቤተሰቦቻችሁ ከአሜሪካን invitation ልኮላችሁ ከሆነ እነሱ እንደሚወስዳችሁ የእነሱን የባንክ statement attach አድርጋችሁ ማቅረብ ይጠበቅባችኋል ማለት ነው። ሙሉ ስፖንሰር ካላችሁ የእነሱን ስፖንሰር መሆናቸውን የሚያሳዩ document ኦችን ማቅረብ ይጠበቅባችኋል። ስፖንሰር የሚያደርጋችሁንም ሰው ስም መጥቀስ ይጠበቅባችኋል። በስድስተኛ ደረጃ በአሜሪካን ኤምባሲ ከምትጠየቁ ጥያቄዎች መካከል በ interview ሰዓት ማለት ነው በቤተሰብ ወይንም በትዳር ግንኙነታችሁ፣ በስራ፣ በትምህርት እንዲሁም ደግሞ ኢትዮጵያ ላይ ምን ያፈራችሁት ንብረት ወይንም ደግሞ ትዳር አለ ወይ ተብላችሁ ትጠየቃላችሁ። ይህን ጥያቄ የሚጠይቋችሁ በእናንተ መሄድ ወደ አሜሪካን እነዚህ አካላት ወይንም ደግሞ ትዳር ወይንም ቤተሰብ ወይንም ትምህርታችሁ ላይ ችግር አይመጣም ወይ ብለው ከመጠየቅ አንጻር ነው። ስለዚህ ለዚህ ጥያቄ መልስ ይሆናል ብላችሁ የምታስቡትን መመለስ ይጠበቅባችኋል ማለት ነው። ሰባተኛ ደረጃ ላይ አሜሪካን ከደረሳችሁ በኋላ ጉዳያችሁን ጨርሳችሁ በምን ያህል ጊዜ ወደ ኢትዮጵያ ትመለሳላችሁ ተብላችሁ ትጠየቃላችሁ። በዚህ ጥያቄም እናንተ ያላችሁን ጉዳይ ጨርሳችሁ ወደ ኢትዮጵያ የምትመለሱበትን ጊዜ እንዲሁም ደግሞ ሁኔታዎችን መግለጽ ይጠበቅባችኋል። ይሄ ማለት travel history ማለት ነው። Travel document ወይንም ደግሞ travel Travel plan ማለት ነው። Travel plan አላችሁ ወይ ተብሎ እንደመጠየቅ ነው። ስለዚህ travel plan ካላችሁ ብታዘጋጁ በጣም ጥሩ ነው። አንዳንድ travel agent ኦች travel plan ያዘጋጃሉ። አንዳንዶች ደግሞ በቤተሰባቸውም በራሳቸውም travel plan የሚያዘጋጁ አሉ። ኢትዮጵያ ውስጥ አልተለመደም travel plan ማዘጋጀት። አሜሪካን ሀገር ግን travel plan ስለሚያዘጋጁ travel plan ካላችሁ እሱም እንደ አንድ support፣ በተለይ በ business ቪዛ ወደ አሜሪካን ለምትገቡ ሰዎች ይሄ travel plan በጣም ወሳኝ ነው። ነገር ግን travel plan ደግሞ በጉብኝት ቪዛም ለምትፈልጉ ሰዎች ራሳችሁን ማዘጋጀት ትችላላችሁ። በዚህ ጊዜ አሜሪካን ከደረስኩ በኋላ በዚህ በዚህ ጊዜ እንደዚህ አይነት state ኦችን ጎብኝቼ ወደ ኢትዮጵያ እመለሳለሁ ብላችሁ travel plan ማዘጋጀት ትችላላችሁ። ያን ያህል ቀላል ነው። በስምንተኛ ደረጃ የምትጠየቁት travel history ያላችሁ ወይ? ከኢትዮጵያ ወደ ተለያዩ ሀገራት ተጉዛችሁ ታውቃላችሁ ወይ? የት ሀገርስ ተጉዛችሁ ታውቃላችሁ? በእነዚህ 6 ወራቶች ተብላችሁ ትጠየቃላችሁ። በእነዚህ 6 ወራቶች የሸንገን ቪዛ ፓስፖርታችሁ ላይ ካለ በጣም ወሳኝ ነው። ስለዚህ ያላችሁን ፓስፖርት በእነዚህ 6 ወራቶች ውስጥ የተመታላችሁን travel history ካላችሁ ማሳየት ይጠበቅባችኋል። ለዚህም ጥያቄ መልስ መመለስ ይጠበቅባችኋል። በዘጠነኛ ደረጃ በዚህ ሰዓት ምን አይነት ስራ እየሰራችሁ ትገኛላችሁ? ምን አይነት የቤተሰብ ኃላፊነት አለባችሁ? የሚል ጥያቄ ትጠየቃላችሁ። ለዚህም ጥያቄ አሁን ያላችሁበትን ሁኔታ በግልጽ ማሳወቅ ይጠበቅባችኋል። እነዚህ ጥያቄዎች ግን በ DS 160 form ላይም ስላሉ እነዚህንም በጥንቃቄ መመለስ ይጠበቅባችኋል። በተለይ በ DS form ላይ የመለሳችሁትና በ interview ሰዓት የመለሳችሁት የሚጣረስ ከሆነ reject የመባላችሁ እድል ሰፊ ስለሆነ እነሱን በጥንቃቄ መመለስ ይጠበቅባችኋል። DS ላይ የሞላችሁትን form በ interview ሰዓት ስለምትጠየቁ DS ላይ ያለውንም እንደ review ማየት ትችላላችሁ። በ10ኛ ደረጃ ላይ ያለው በጉዟችሁ ጊዜ ከማን ጋር ጉዞ ታደርጋላችሁ? ብቻችሁን ነው ወይንስ ደግሞ በቤተሰብ በ group ነው የምታደርጉት የሚለውን ጥያቄ ትጠየቃላችሁ። እነዚህን ጥያቄዎች ስትጠየቁ በእርግጥም ከቪዛችሁ ጋር ወይም ከ DS 160 form ጋር በተገናኘ አሜሪካን ውስጥም ያሉ እንቅስቃሴዎች ወይም ጉዟችሁ ካለ እነዚህንም አብራችሁ መመለስ ይጠበቅባችኋል። ከ state ወደ state የምትሄዱ ከሆነ፣ እንዲሁም ደግሞ አጋዥ ካላችሁ፣ አብሯችሁ የሚጓዝ ካለ ወይም ብቻችሁን የምትጓዙም ከሆነ ስለዛ ጉዟችሁ በ detail ማስረዳት ይጠበቅባችኋል ማለት ነው። ስለዚህ በምትችሉት ቋንቋ እነዚህን 10 ጥያቄዎች የአሜሪካን ኤምባሲ በ2025 ከ June ጀምሮ በ3 ወር ቪዛ ከሚሰጣቸው ጥያቄዎች መካከል እነዚህን 10 ጥያቄዎችን በዋነኝነት እየጠየቀ ይገኛል። ስለዚህ እነዚህን ጥያቄዎችን ማየት ይጠበቅባችኋል። በ DS 160 form ላይ እንዲሁም በ interview ሰዓት ላይ የምትጠየቋቸውን ጥያቄዎችን ሙሉ በሙሉ ተመሳሳይ መሆናቸውን ወይም ደግሞ ሙሉ በሙሉ መመለሳችሁን ማረጋገጥ ይጠበቅባችኋል። ከ interview በፊት እነዚህን ጥያቄዎችን ማየት ይጠበቅባችኋል ማለት ነው። አብራችሁን ስለሆናችሁ እናመሰግናለን። Subscribe፣ like፣ share በማድረግ ቤተሰብ ሁኑ። የተለያዩ ጥያቄዎች፣ ሀሳቦች ካሉ comment ላይ አስቀምጡልን። የአሜሪካን የቪዛ እንዲሁም በጋብቻም በተለያዩ የቪዛ application ኖች የቪዛ አገልግሎቶችን ከፈለጋችሁ በዚህ ስልክ ቁጥር ላይ እኛን ማግኘት ትችላላችሁ። ኢትዮጵያ ላይ እኛ አለን። ይህንን አገልግሎት የ DS form እንዲሁም ደግሞ የቪዛ ጥያቄዎች ካላችሁ ይህንን አገልግሎት ደግሞ በእኛ በኩል ማግኘት ትችላላችሁ ማለት ነው። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካለ እንቀበላለን። አብራችሁን ስለሆናችሁ እናመሰግናለን። መልካሙን ሁሉ በያላችሁበት ተመኘን።